የሪያሊቲ ሚዲያ ተከታታዮች እንዴት ሰንብታችኋል? እንደምን ከርማችኋል? በዚህ ሳምንት ያሉትን አበይት ዜናዎች ለእናንተ ይዘንላችሁ ቀርበናል። ተከታተሉት። እነ ቀሲስ በላይ በሙስና ወንጀል ሊፈረድብን አይገባም በማለት ባቀረቡት ይግባኝ ላይ ውሳኔ ተሰጠ። የፌዴራል ጠቅላይ ፍርድ ቤት አንደኛ የይግባኝ ሰሚ ችሎት እነ ቀሲስ በላይ መኮንን በሙስና ወንጀል ሊፈረድብን አይገባም በማለት ባቀረቡት ይግባኝ ጥያቄና የአቃቤ ሕግ መልስ ላይ ውሳኔ ተሰጠ። ከአንድ ዓመት በፊት የፍትህ ሚኒስቴር የሙስና ጉዳዮች ዳይሬክቶሬት አቃቤ ሕግ ቀሲስ በላይ መኮንን፣ በግብርና ኢንቨስትመንት ላይ የተሰማራው ኢያሱ እንዳለ፣ በኮሚሽን ስራ ላይ የተሰማራው በረከት ሙላቱና አለም ገና ሳሙኤል እንዲሁም የኒሞና ንግድ ስራ ኃላፊነቱ የተወሰነ የግል ማህበር ስራ አስኪያጅ አበራ መርጋ በተባሉ ተከሳሾች ላይ ከባድ የማታለል ሙስና ወንጀል ክስ አቅርቦ ነበር። በዚህም እነ ቀሲስ በላይ መኮንን ከአፍሪካ ህብረት ምንም አይነት የክፍያ ትዕዛዝ ባልተሰጠበት ሁኔታ ላይ ተከሳሾች በተለያየ መጠን ክፍያ እንዲፈጸምላቸው የሚል የ6 ሚሊዮን 50 ሺህ ብር ዶላር ሐሰተኛ የክፍያ ሰነድ በአንደኛ ተከሳሽ አማካኝነት ለባንኩ ማቅረብ ተጠቅሶ ሁሉም ተከሳሾች ላይ ከባድ የማታለል ሙስና ወንጀል ክስ ለፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ሶስተኛ ሙስና ጉዳዮች ወንጀል ችሎት አቅርቦ እንደነበር ይታወሳል። በዚህ መልኩ የቀረበውን ዝርዝር ክስ ከአንደኛ እስከ ሶስተኛ ተራ ቁጥር የተጠቀሱት ተከሳሾች ብቻ ችሎት ቀርበው የክስ ዝርዝሩ እንዲደርሳቸው የተደረገ ሲሆን፣ አራተኛና አምስተኛ ተከሳሾች በአድራሻቸው ባለመገኘታቸውና በተደጋጋሚ ቀጠሮ ባለመቅረባቸው ክሳቸው እንዲቋረጥ ተደርጓል። ከዚህም በኋላ በነበሩ የተለያየ የችሎት ቀጠሮዎች ከአንደኛ እስከ ሶስተኛ ተራ ቁጥር የተጠቀሱት ከተከሳሾች ላይ በአቃቤ ሕግ የቀረበባቸውን የሰውና የሰነድ ማስረጃዎች እንዲሁም የተከሳሾቹን መከላከያ ማስረጃ ፍርድ ቤቱ መርምሮና አመዛዝኖ አንደኛ ተከሳሽ ቀሲስ በላይ መኮንን በሙሉ ድምፅ፣ ሁለተኛና ሶስተኛ ተከሳሾች ደግሞ በአንድ ዳኛ የሀሳብ ልዩነት በአብላጫ ድምፅ የጥፋተኛ ፍርድ ተሰጥቶ ነበር። ከዚህም በኋላ የስር ፍርድ ቤቱ የአቃቤ ሕግ ወንጀሉ የተፈጸመው በትብብር በመሆኑ ጠቅሶ ያቀረበውን የቅጣት ማክበጃ እንዲሁም ተከሳሾች ያቀረቡትን የተለያየ ቅጣት ማቅለያ አስተያየቶችን በመያዝ በጥር 22 ቀን 2017 ዓ.ም በነበረ ቀጠሮ አንደኛ ተከሳሽ ቀሲስ በላይ መኮንን በእርከን 21 መሰረት በ5 ዓመት ጽኑ እስራትና በ10 ሺህ ብር የገንዘብ መቀጮ እንዲቀጡ፣ ሁለተኛና ሶስተኛ ተከሳሾችን ደግሞ በእርከን 17 መሰረት እያንዳንዳቸው በ3 ዓመት ከ3 ወር ጽኑ እስራት እና በ3,000 ብር የገንዘብ መቀጮ እንዲቀጡ መወሰኑ ይታወቃል። ተከሳሾቹ የስር ፍርድ ቤት የሰጠውን ውሳኔ በመቃወም ለፌዴራል ጠቅላይ ፍርድ ቤት አንደኛ የይግባኝ ወንጀል ችሎት በሙስና ወንጀል ጥፋተኛ ልንባል አይገባም፣ እንዲሁም የስር ፍርድ ቤት የሰጠው የቅጣት መጠን ተገቢ አይደለም የሚል ይዘት ያለው አቤቱታ አቅርበዋል። ችሎቱ ተከሳሾቹ ያቀረቡትን የይግባኝ አቤቱታና የአቃቤ ሕግን የመልስ መልስ መርምሮ እነ ቀሲስ በላይ የሙስና አዋጅ 881/2007 አንቀጽ 32 2 እንዲሁም 3 መሰረት በከባድ ማታለል የሙስና ወንጀል ጥፋተኛ ልንባል አይገባም የሚል አቤቱታቸው ውድቅ ተደርጎ የስር ፍርድ ቤቱ የተሰጠው የጥፋተኝነት ፍርድ ስነ ስርዓታዊ መሆኑን ጠቅሶ ፍርዱን አጽንቶታል። በሌላ በኩል ይግባኝ ሰሚ ችሎቱ በተከሳሹ ላይ በስር ፍርድ ቤት ተሰጥቶት የነበረውን ቅጣት መጠንና በማሻሻል ቀሲስ በላይ ከ5 ዓመት ወደ 3 ዓመት ከ7 ወር እስራት ተቀይሮላቸዋል። ኢያሱ እንዳለና በረከት ሙላቱ የተባሉት ተከሳሾች ደግሞ በስር ፍርድ ቤት የተወሰነባቸው 3 ዓመት ከ3 ወር የነበረው ቅጣት 3 ወር ብቻ ተቀንሶ 3 ዓመት ብቻ እንዲሆን ውሳኔ ተሰጥቷል። በተጨማሪም ይግባኝ ሰሚ ችሎቱ ተከሳሾቹ አቅርበውት የነበረውን የቅጣት ገደብ ጥያቄ አልተቀበለው። በማህበራዊ ሚዲያ አገሪቱን የብጥብጥና የሁከት ማዕከል ለማድረግ በሚሰሩ ሰዎች ላይ ኦፕሬሽን ይካሄዳል ሲል የፌዴራል ፖሊስ አስታወቀ። የፌዴራል ፖሊስ በውጭና በአገር ውስጥ ሆነው በማህበራዊ ሚዲያ ሀገሪቱን የብጥብጥና የሁከት ማዕከል ለማድረግ የሚዲያ ዘመቻ የሚያካሂዱት ግለሰቦች እና ቡድኖች ላይ የተጠናከረ ኦፕሬሽን ይካሄዳል ሲል አስታወቀ። ሁከትና ብጥብጥ ለመፍጠር ሙከራ የሚያደርጉ ግለሰቦችና ቡድኖች ለሕግ የማቅረብ ስራን አጠናክሬ እቀጥላለሁ ብሏል። ፌዴራል ፖሊስ በአዲስ አበባ ከተማና ዙሪያ እንዲሁም በሁሉም መግቢያና መውጫ ኬላዎች ላይ አሰሳና ፍተሻ እንደሚካሄድ ገልጿል። ዋነኛ ትኩረቴ በጸረ ሰላም ኃይሎች ላይ ነው ሲልም አስታውቋል። ፌዴራል ፖሊስ ይህንን ያስታወቀው በቀጣይ 3 ወራት ከሐምሌ እስከ መስከረም 32 ቀን 2018 ዓ.ም በኢትዮጵያ የሚካሄዱ ታላላቅ ዓለም አቀፋዊ፣ አህጉራዊና ሀገራዊ ሁነቶች ሰላምና ደህንነት ለማስጠበቅ በተዘጋጀ የጸጥታ እቅድ ላይ በተደረገ ውይይት መሆኑን ከፌዴራል ፖሊስ ያገኘነው መረጃ ያሳያል። በውይይቱ ላይ ተሳታፊ የነበሩትም ከመከላከያ ሰራዊት፣ ከኢትዮጵያ ፌዴራል ፖሊስ፣ ከውጭ ጉዳይ ሚኒስቴር፣ ከሪፐብሊካን ጋርድ፣ ከብሔራዊ መረጃና ደህንነት አገልግሎትና ከአዲስ አበባ ፖሊስ የተውጣጡ ስትራቴጂክ እና ከፍተኛ አመራር መሆናቸውም ተጠቁሟል። አዲስ አበባ መጠነ ሰፊ ወጣቶች አፈሳ እየተደረገ መሆኑ ተገለጸ። ከወራት በፊት በአዲስ አበባ ከተማና በበርካታ የክልል ከተሞች ወጣቶች አፈሳ እንደነበር በተለያዩ ሚዲያዎች ሲገለጽ ነበረ። በወቅቱ በመንግስት ምላሽ ሳይሰጥበት አፈሳው በብዛት ከተከናወነ በኋላ በፈቃደኝነት እንጂ በግዴታ አይደለም የሚል ምላሽ ቆይቶ መሰጠቱ ይታወሳል። ከትናንት ጀምሮ ይህ የወጣቶች አፈሳ እንደ አዲስ እንደተጀመረ ተከታታይ መረጃዎች እየወጡ ሲሆን አፈሳው ማንነት ላይ ያነጣጠረ ነው ተብሏል። ከትናንት ጀምሮ በአዲስ አበባ ውስጥ የአማራ ተወላጆችን በጅምላ ማሰር ተጀምሯል። አዲስ አበባ ውስጥ ከትናንት 7 ሰዓት በኋላ ጀምሮ መንቀሳቀስ አልቻልንም። በተለያየ አየር ጤናና ዘነበ ወርቅ ከፍተኛ አፈሳ አለ ብለዋል አንድ ምንጭ። ከዚህ በተጨማሪ በቦሌ አራብሳ አካባቢ ኤርትራውያንን እና የትግራይ ተወላጆችን ከየመንገዱ በማፈስ እስከ 40 ሺህ ብር ድርድር በማድረግ መልቀቅ እንደተጀመረም ታውቋል። ሲቪል ፖሊስ በየመንገዱ እወስድሃለሁ እያለ ይደራደራል። ሌብነት ሀላል ወጥቷል። በየቀኑ ከመዝናኛ ቦታ እየወሰዷቸው በብር ይለቋቸዋል ያሉት ደግሞ አንድ የጸጥታ አካል ባልደረባ ናቸው። የአንድ ሬስቶራንት ባለቤት ደግሞ ከስራ ቦታቸው በርካቶች ታፍሰው እየተወሰዱ መሆኑን በመግለጽ ምንም መስራት አልቻልንም። በዚህ አዲስ በተጀመረ አፈሳ ዙሪያ እስካሁን በመንግስት የተሰጠ ማብራሪያ ሆነ ማረጋገጫም የለም።
ሙሼ ሰሙ እንደጻፉት ከዚህ ቀደም የኢትዮ ቴሌኮምን share ሽያጭና የተሸጠው share ከኤፕሪል 25 ቀን 2025 በኋላ እውቅና ሳያገኝ ወይም IPO initial public offer ተንጠልጥሎ መቆየቱን አስመልክቶ ሰፋ ያለ ዘገባ ማቅረቤ ይታወሳል ይላሉ ሙሼ። በወቅቱ ከነበሩኝ ስጋቶች መካከል አንዱ በ2024 በጸደቀው Initial Public Offer Directive 10/30 መሰረት share የገዙ ሰዎች ተገቢና ሕጋዊ መብታቸው እስካሁን ድረስ እውቅና ባለማግኘቱ ምክንያት በአንጻራዊ የዓመታዊ ትርፍ ድልድል ወይም 12.6 ቢሊዮን ብር የትርፍ ድልድል ለመንግስት ገቢ ከዚህ የትርፍ ድልድል ውጪ ሊሆኑ ይችላሉ የሚል ነበር። 47 ሺህ የሚጠጉትና የኢትዮ ቴሌኮምን share የገዙ ሰዎች ገንዘባቸው እስካሁን ድረስ ተንጠልጥሎ ታግቷል። 47 ሺህ የሚጠጉትና የኢትዮ ቴሌኮምን share የገዙ ሰዎች ገንዘባቸው እስካሁን ድረስ ታግቷል። ተቀባይነት ሳያገኝ ተንጠልጥሎ በመቅረቱ ምክንያት ዘንድሮ ኢትዮ ቴሌኮም ካገኘው የ12.6 ቢሊዮን ብር የተጣራ ትርፍ መጋራት አልቻሉም። ሌላው ቢቀር እንኳን ገንዘባቸውን ባንክ ቢያስቀምጡ ኖሮ ማግኘት የሚገባቸውን ዝቅተኛ ወለድ አላገኙም። እስካሁንም ገንዘባቸውን በአክሲዮን ባለቤትነት እውቅና አግኝቶ የሚመዘገበው መቼ እንደሆነ አንዳችም ፍንጭ የለም። ገንዘብ በየዕለቱ መጋሸቡን ቀጥሏል። የ IPO አክሲዮን ሽያጭ ከኤፕሪል 25 ቀን 2025 ጀምሮ የተጠናቀቀ ቢሆንም እስካሁን ድረስ የአክሲዮን ገዢዎች ገንዘብ በኢቴኮ አክሲዮን ድርሻ ባለቤትነት ተቀባይነት ሳያገኝ በቴሌ ካዝና ውስጥ ተንጠልጥሎ በመቅረቱ ገንዘባቸው በግሽበት እየደቀቀ ነው። እንደዚህ አይነቱ በባለ ሁለት ስለት የሚገዘግዝ አሰራር በካፒታል ገበያው ላይ የሚያስከትለው እምነት የማጣት መዘዝ ቀላል ስለማይሆን አሁንም ቴሌኮም ራሱን የካፒታል ገበያ ባለስልጣንም ሕጉን ሊመረምርና በሕግ የተሰጠውን ስልጣን ሊያስከብር ይገባል። ሙሼ ሰሙ። ለስልክ ተጠቃሚዎች፣ ለኢትዮ ቴሌኮም ደንበኞች መልካም ዜናዎች አሉ። ከዚህ ቀጥሎ እናቀርብላችኋለን። ሁለት መልካም ዜናዎች ናቸው ያሉት። አንደኛው ነፃ data ና የስልክ ጥሪን ይመለከታል። ኢትዮ ቴሌኮም የ2017 ዓ.ም በጀት ዓመቱን ማጠናቀቁን ተከትሎ የ1 GB ነፃ የኢንተርኔት አገልግሎት ለደንበኞቹ ይፋ አድርጓል። ነፃ አገልግሎቱ ከዛሬ ምሽት ሌሊት 7 ሰዓት ጀምሮ መጠቀም የሚቻል ሲሆን የስጦታ ጥቅሉ የድምፅ፣ የመልእክት እና የኢንተርኔት አገልግሎቶችን ያካትታል። በዚህም መሰረት ከዛሬ ሐምሌ 17 ሌሊት 7 ሰዓት ጀምሮ እስከ ሐምሌ 20 ቀን ከቀኑ 12 ሰዓት ድረስ በየቀኑ 5 ደቂቃ የድምፅ፣ 341 ሜጋባይት የኢንተርኔት እና 8 የ SMS አገልግሎት በነፃ አገልግሎት መጠቀም ይቻላል። ላልተገደበ ኢንተርኔት ተጠቃሚዎች የነፃ ስጦታ አገልግሎቱ 10 ደቂቃ ዓለም አቀፍ ጥሪን ያካትታል። ለቴሌብር Super App ተጠቃሚዎች ደንበኞች ደግሞ ተጨማሪ የ1 GB ነፃ የኢንተርኔት አገልግሎት ማቅረቡን ተቋሙ አሳውቋል ሲል ቲክቫህ ኢትዮጵያ ዘግቧል። ኢትዮ ቴሌኮም በአዲስ አበባ በአንድ ዓመት፣ በክልል ከተሞች ደግሞ በ5 ዓመት ከ copper ወደ fiber modem ለመሸጋገር ማቀዱን ተናግሯል። ተቋሙ በተጠናቀቀው የበጀት ዓመት በ2017 ማለት ነው በ162 ቢሊዮን ብር ገቢ እቅዱን 99% ማሳካቱንም አስታውቋል። የተቋሙ አራተኛ ትውልድ ኔትወርክ የህዝብ ሽፋን ከ37.5% ወደ 70.8% ማደጉንም ገልጧል። የአራተኛ ትውልድ ኔትወርክ ሽፋንም በአንድ ዓመት ውስጥ ከ37.5% ወደ 70.8% ማደጉ ተዘግቧል። የማህበረሰብ አቀፍ የጤና መድህን አገልግሎት ለማስፈጸም በወጣው አዋጅ ቁጥር 1273/2014 መሰረት ምዝገባና እድሳት የሚጀመርበት ቀን እንዲሁም የአባልነትም ሆነ የመዋጮ ክፍያ የሚተመነው በክልሎችና ከተማ አስተዳደሮች መሆኑ ይታወቃል። ሁሉም ሰው ተመሳሳይ የሆነ የጤና መድህን ክፍያ ከሚከፍል ነጋዴው እንደ ትርፉ፣ ሌላም ሰው እንደ ኑሮ ደረጃውና አቅሙ እንዲያዋጣ የሚያስችል አሰራር ለመዘርጋት በጥናት ላይ መሆኑን የኢትዮጵያ የጤና መድህን አገልግሎት ከዚህ ቀደም ለቲክቫህ ኢትዮጵያ ማሳወቁ ይታወሳል። አገልግሎቱ በሰጠን ቃል ይህ አይነቱ አሰራር ከሌሎች ሀገሮች የተገኘ ተሞክሮ ነው። ይህንን ተግባራዊ ለሚያደርጉ አካላት ስልጠና ተሰጥቷል። መመሪያዎች ተዘጋጅተው ለክልሎች በመሰራጨት ላይ ናቸው። ተግባራዊ ይሆናል ብለው ነበር ሲል አስታውሷል ቲክቫህ። ይህንንም ተግባራዊ ለማድረግ የአዲስ አበባ ጤና ቢሮ ለማህበረሰብ አቀፍ የጤና መድህን አገልግሎት የሚሰበሰብ የአባልነት ክፍያ ባጠናው አዲስ ጥናት መሰረት በሁሉም ሴክተር መስሪያ ቤቶች ማስከፈል እንዲችል ሰርኩላር እንዲጻፍለት የአዲስ አበባ ፋይናንስ ቢሮን በደብዳቤ ጠይቋል። ቲክቫህ ኢትዮጵያ የተመለከተው ደብዳቤና በፋይናንስ ቢሮ ለገቢዎች ቢሮ በ071117 ዓ.ም የተጻፈው ደብዳቤ ማንኛውም በማህበረሰብ አቀፍ ጤና መድህን መታቀፍ የሚችል ነዋሪ በአባልነት ተመዝግቦ የጤና አገልግሎት ማግኘት እንደሚገባው እንዲሁም ሁሉም የንግድ ማህበረሰብ አባል መሆን እንዳለበት አዋጁን በመጥቀስ ያብራራል። ፋይናንስ ቢሮ የጻፈው ደብዳቤ ለማህበረሰብ አቀፍ የጤና መድህን አገልግሎት ከአባላት የሚሰበሰበው ገንዘብ ፍትሐዊነት ላይ ችግር ያለበት መሆኑን የአዲስ አበባ ጤና ቢሮ ማሳወቁን ይገልጻል። ይህንን የፍትሐዊነት ችግር ለመቅረፍም ፋይናንስ ቢሮ ከአባላት የሚሰበሰበው ገንዘብ የፍትሐዊነት ችግር ያለበት በመሆኑ በተጠናው ጥናት መሰረት ለማስከፈል የአዋጁን አስገዳጅነት በመረዳት የሚመለከታቸው ሴክተር መስሪያ ቤቶች ለማህበረሰብ ጤና መድን የሚውል ገንዘብ መሰብሰብ እንዲቻል በቢሮአችሁ በኩል ሰርኩላር እንዲተላለፍ በሚል ከጤና ቢሮ ሐምሌ 4 ቀን 2017 ዓ.ም በተጻፈ ደብዳቤ መጠየቁን ገልጿል። የጤና ቢሮ ጥያቄ የተቀበለው ፋይናንስ ቢሮም የማህበረሰብ አቀፍ ጤና መድን አገልግሎት የሚሰበሰበው ክፍያ በአዲሱ ጥናት መሰረት እንዲሆንና በሁሉም ሴክተር መስሪያ ቤቶች መሰብሰብ እንዲቻል በ07 11 17 ዓ.ም ለአዲስ አበባ ገቢዎች ቢሮ በደብዳቤ ጠይቋል። ቢሮው በደብዳቤው ሁሉም የማህበረሰብ ክፍል የሚመለከተው ስለሆነ በቢሮአችሁ በኩል የክሊራንስ ጥያቄ ሲቀርብ በአዋጁ መሰረት ጤና ቢሮ ባጠናው የዋጋ አከፋፈል ጥናት መሰረት መጀመሪያ ክፍያውን ፈጽመው ለመክፈላቸው መረጃ እንዲሆን የከፈሉበትን መረጃ ፎቶኮፒ እንዲያቀርቡላችሁ እንድታደርጉ የተለመደውን ትብብር እንድታደርጉ እንጠይቃለን ብሏል። በአፈጻጸሙ መሰረትም የክሊራንስ ጥያቄ የሚያቀርብ የንግዱ ማህበረሰብ አባል የክሊራንስ ደብዳቤ ከማግኘቱ በፊት ለማህበረሰብ አቀፍ የጤና መድህን አገልግሎት በአዲሱ ተመን መሰረት ክፍያ የፈጸመበትን መረጃ ፎቶኮፒ እንዲያቀርብ የሚገደድ ይሆናል። ገቢዎች ቢሮ ጥያቄውን በመቀበል ለሁሉም የግብር ከፋይ ቅርንጫፍ ጽሕፈት ቤቶች አሰራሩ ተግባራዊ እንዲሆን በቢሮው ኃላፊ አቶ ቢኒያም ምክሩ በተፈረመ ደብዳቤ አሳውቋል። የአዲስ አበባ ከተማ አስተዳደር ባስቀመጠው አቅጣጫ መሰረት የማህበረሰብ አቀፍ ጤና መድህን ደንብ ቁጥር 86/2009 አንቀጽ 6 ንዑስ አንቀጽ 7 በንግድ የሚተዳደሩ ነጋዴዎች ዓመታዊ ገቢያቸውን መነሻ በማድረግ የሚያዋጡት ዓመታዊ መዋጮ የሀ፣ የለ፣ የሐመሩ ሐ ግብር ከፋዮች ደረጃ ተከትሎ እንደ ገቢያቸው መጠን የሚከፍሉበት ሁኔታ ተጠንቶ ተግባራዊ ሊደረግ እንደሚችል ያስቀምጣል። ተጠንቶ ተግባራዊ በሆነው ጥናት መሰረትም የደረጃ ሀ ግብር ከፋይ የመዋጮ መጠን 10,500 ብር፣ የደረጃ ለ ግብር ከፋይ የመዋጮ መጠን 6900 ብር፣ የደረጃ ሐመሩ ሐ ግብር ከፋይ የመዋጮ መጠን 2000 ብር እንዲሆን ተወስኗል። በዚህም መሰረት ዓመታዊ ግብሩን የፈጸመ የንግዱ ማህበረሰብ አባል የክሊራንስ ጥያቄ ለገቢዎች ቢሮ በሚያቀርብበት ወቅት እንደ ግብር ደረጃ ምድቡ በክፍለ ከተማው የማህበረሰብ አቀፍ የጤና መድህን አገልግሎት አካውንት ክፍያ የፈጸመበትን መረጃ ማቅረብ ይጠበቅበታል። ቲክቫህ ኢትዮጵያ ከአዲስ አበባ ጤና መድህን አገልግሎት ስለ ጉዳዩ ጠይቆ በካቢኔ ደረጃ ውይይት የተደረገበትና ውሳኔ የተሰጠው ቢሆንም ለእኛ በውሳኔው ዙሪያ ከጤና ቢሮ ደብዳቤ አልደረሰንም የሚል ምላሽ አግኝቷል። ከአዲስ አበባ ጤና ቢሮ የቢሮውን ኃላፊ ዶክተር ዮሐንስ ጫላን በጉዳዩ ላይ ምላሻቸውን ለማካተት ተደጋጋሚ ሙከራ ቢያደርግም ስልካቸውን ለማንሳት ፈቃደኛ እንዳልሆኑ ነው ቲክቫህ ኢትዮጵያ በዘገባው ላይ ያመላከተው። ንግድ ባንክ 7 ቢሊዮን ብር ተጭበረበርኩ አለ። ንግድ ባንክ ከ7 ቢሊዮን ብር በላይ አጭበርብረውኛል ባላቸው 14 ግለሰቦች ላይ ክስ መሰረተ።
ሁለቱ የብሔራዊ መረጃና ደህንነት አገልግሎት ሰራተኞች ናቸው። ሶስቱ የባንኩ ሰራተኞች መሆናቸውም ተጠቁሟል። የኢትዮጵያ ንግድ ባንክ ከ7 ቢሊዮን 735 ሚሊዮን ብር በላይ አጭበርብረውኛል ሲል በ14 ግለሰቦች ላይ ክስ የመሰረተ ሲሆን፣ ክስ ከተመሰረተባቸው ግለሰቦች መካከል ሁለቱ የብሔራዊ መረጃና ደህንነት አገልግሎት ሰራተኞች መሆናቸው አግራሞትን ፈጥሯል። ባለፈው ግንቦት ወር ላይ መገናኛ ብዙኃን በኢትዮጵያ ንግድ ባንክ የውስጥ አካውንት ውስጥ ተቀምጦ የነበረ ከ7 ቢሊዮን ብር በላይ መዘረፉ ተገለጸ በሚል ሰፊ ሽፋን የተሰጠው ዘገባ ማቅረባቸው ይታወሳል። ይህንንም ተከትሎ ባንኩ ምንም ገንዘብ አልተዘረፍኩም ሲል ባወጣው መግለጫ አስተባብሎ ነበር። አዲስ ስታንዳርድ ተመለከትኩት ያለው በፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ጸረ ሙስና ወንጀል ችሎት የቀረበው የክስ ዝርዝር እንደሚያሳየው ባንኩ ለመሰረተው ክስ 20 የሰውና 24 የሰነድ ማስረጃዎችን አቅርበዋል። በፍትህ ሚኒስቴር የሙስና ወንጀል ጉዳዮች ዳይሬክቶሬት ጄኔራል አቃቤ ሕግ በተመሰረተው ክስ ሁለቱ ተከሳሾች የደህንነት ሰራተኞች ለመሆናቸው ከተቋማቸው የብሔራዊ መረጃና ደህንነት አገልግሎት ሰኔ 2 ቀን 2017 ዓ.ም የተላከለትን የማረጋገጫ ደብዳቤ ያቀረበ ሲሆን፣ በዚህም ተከሳሾቹ በብሔራዊ መረጃና ደህንነት አገልግሎት የኢኮኖሚ ኢንቴሊጀንስ ኦፊሰር መሆናቸው ተገልጿል። አድራሻቸው አዲስ አበባ መሆኑ የተገለጹ የደህንነት ተቋሙ ሰራተኞች ንጉሴ እምሩ ጉሪኖ እና መሐመድ ነጋሽ ገሰሰ ቅጽል ስም ዋለልኝ የተባሉ መሆናቸውን በክሱ ላይ ተጠቅሷል። ባንኩ ክስ በመሰረተባቸው 14ቱ ተከሳሾች ላይ በማስረጃነት ካቀረባቸው ሰነዶች መካከል የብሔራዊ መረጃና ደህንነት አገልግሎት ተከሳሾችን የመልእክት ልውውጥ የሚያሳይ የስልክ ምርመራ ውጤት ይገኝበታል። የክሱ መዝገብ እንደሚያስረዳው ተከሳሾቹ በዋና ወንጀል አድራጊነትና ስልጣንን አላግባብ መገልገል ከባድ የሙስና ወንጀል ነው ክስ የተመሰረተባቸው። በአጠቃላይ ተከሳሾቹ ከፍተኛ የባንክ ተቀማጭ ገንዘብ ለማውጣት አስቀድመው በመዘጋጀት የማይገባቸውን ጥቅም ለራሳቸው ለማግኘት ወይም ለሌሎች ለማስገኘት በማሰብ በጠቅላላ 7 ቢሊዮን 735 ሚሊዮን ብር ያላግባብ ወጪ በማድረግ ወደ ተለያዩ የባንክ ሂሳቦች ገቢ ማድረጋቸውን ገልጿል። በመሆኑም ተከሳሾቹ በዋና ወንጀል አድራጊነትና በልዩ ወንጀል ተካፋይ በመሆን በፈጸሙት በስልጣን አላግባብ መገልገል ከባድ የሙስና ወንጀል ተከሰዋል ብሏል። ተከሳሾቹ ከኢትዮጵያ ንግድ ባንክ ሆሮ ቅርንጫፍ የተገኙትን የሲስተም መጠቀሚያ ፈቃዶችን በመጠቀም ግብይቶቹን በማሳለፍና በማጽደቅ ከሶስት የባንኩ የውስጥ ሂሳቦች ላይ ተቀናሽ በማድረግ ከ7 ቢሊዮን ብር በላይ መዝብረውብኛል ሲል የክሱ ዝርዝር ያስረዳል። ክስ ከተመሰረተባቸው 14 ግለሰቦች ውስጥ ሶስቱ የባንኩ ሰራተኞች ሲሆኑ ከመካከላቸውም አንዱ ምዝበራው ሲፈጸም የሲስተም መጠቀሚያ ፈቃዶችን የተጠቀሙበት የኢትዮጵያ ንግድ ባንክ ሆሮ ቅርንጫፍ ዋና ስራ አስኪያጅ ተፈሪ ዲንቄሳ በለጠ መሆናቸው ተጠቅሷል። በሶስት ግለሰቦች ስም በተከፈተ የሂሳብ ቁጥር ለእያንዳንዳቸው 2 ቢሊዮን ብር ገቢ ተደርጎላቸዋል ያለው የአቃቤ ሕግ ክስ በሌላ አንድ ግለሰብ ስም በተከፈተ የባንክ ሂሳብ ቁጥርም ደግሞ 1 ቢሊዮን ብር ገቢ መደረጉ ተጠቅሷል። ሌላኛው ከፍተኛ ገንዘብ ገቢ የተደረገው ደግሞ 500 ሚሊዮን ብር መሆኑ በክሱ ተጠቁሟል። ክስ ከተመሰረተባቸው 14 ግለሰቦች መካከል 13ቱ በእስር ላይ እንደሚገኙ የክስ መዝገቡ ያሳያል። በመዝገቡ ላይ ስድስተኛ ተከሳሽ ሆኖ የቀረበው በብሔራዊ መረጃና ደህንነት አገልግሎት የኢኮኖሚ ኢንቴሊጀንስ መሆኑ የተገለጸው ንጉሴ እምሩ ጉሪኖ አለመያዙና አለመታሰሩ ተመላክቷል። ሌሎቹ ክስ የተመሰረተባቸው የንግድ ባንክ ሰራተኞች መሆናቸው የተገለጹ ግለሰቦች ደግሞ ደጉ አሸናፊ በየነ በኢትዮጵያ ንግድ ባንክ ንፋስ ስልክ ዲስትሪክት የኮንዶሚኒየም ብድር ክትትል ባለሙያ፣ እሱ ባለው ሽመልስ ሽፈራው በኢትዮጵያ ንግድ ባንክ የ application officer ይገኝበታል። በሌላ በኩል ሶስት የአዲስ አበባ ከተማ አስተዳደር ሰራተኞችም ክስ ከተመሰረተባቸው መካከል ይገኙበታል። ገብረሃና አለሙ ቸሩ የተባለና በአዲስ አበባ ከተማ አስተዳደር በለሚኩራ ክፍለ ከተማ ስራና ክህሎት ጽሕፈት ቤት የስራ ስምሪት ባለሙያ፣ አንተነህ ካሳ መኮንን የተባሉ በአዲስ አበባ ከተማ አስተዳደር ማህበራዊ ትረስት ፈንድ ጽሕፈት ቤት የፕሮጀክት ዝግጅትና ሀብት ማፈላለግ ባለሙያ እንዲሁም ዮናስ ሸዋዬ እንዳለማው የተባሉ በአዲስ አበባ ከተማ አስተዳደር የማህበራዊ ትረስት ፈንድ ጽሕፈት ቤት የፕሮጀክት ዝግጅትና ሀብት ማፈላለግ ዳይሬክተር ናቸው። በክስ መዝገቡ ላይ የግል ስራ ያላቸው መሆኑ የተገለጹ ግለሰቦች ደግሞ ሞላ ሽፈራው እጅጉ፣ ኤባኤል ተሽታ ደሉ፣ አሰፋ ፈታ መንገታ በቅጽል ስሙ ጆኒ፣ ግዛቸው ደመመው ሽፈራው፣ ገላና አዴሳ ቦና፣ ሙሉጌታ ቀራለም ደሴ ናቸው። የደቡባዊ ሲዳማ ዞን አስተዳደር ጽሕፈት ቤት ኃላፊ የነበሩት አቶ ሙሉነህ ተክሉ ባለታ ወንዶ ከተማ ተከራይተው በሚኖሩበት ቤት ውስጥ ራሳቸውን አጥፍተው መገኘታቸውን የዞኑ ኮሚኒኬሽን ኃላፊ አቶ ቄዲዳ ሻመና ለቲክቫህ ኢትዮጵያ ተናግረዋል። ኃላፊው ትላንት ጠዋት ቢሮ ገብተው ባለጉዳይ ጭምር ሲያነጋግሩ እንደነበርና ምሳም ከጓደኞቻቸው ጋር በልተው ወደ ቤታቸው መሄዳቸውንና ከቀኑ 8 ሰዓት አካባቢ ይህ ጉዳይ መሰማቱንም ገልጸዋል። ከአሟሟታቸው ጋር በተያያዘ ፖሊስ ምርመራ መጀመሩን የገለጹት ኃላፊው በጉዳዩ ላይ በግምገማ ምክንያት ነው የሚሉና ሌሎች መረጃዎች ከእውነት የራቁና በቅርቡ የዞኑ መንግስት ያካሄደው ምንም አይነት ግምገማ አለመኖሩን ገልጸዋል። አቶ ሙሉነህ ተክሎ የደቡባዊ ሲዳማ ዞን አስተዳደር ጽሕፈት ቤት ኃላፊ ከመሆናቸው በፊት የአለታ ጩኮ ከተማ ከንቲባ ሆነው ሲሰሩ መቆየታቸውንና ከስራ ባልደረቦቻቸውና ከመንግስት የስራ ኃላፊዎችም ጋር ተግባብተው ሲሰሩ እንደነበር አቶ ቄዲዳ ለቲክቫህ ኢትዮጵያ ተናግረዋል። ቲክቫህ ኢትዮጵያ ከኃላፊው አሟሟት ጋር በተያያዘ የደቡባዊ ሲዳማ ዞን ፖሊስ መምሪያን አዛዥ ለማነጋገር ሞክሮ ጉዳዩ አሁናዊና መረጃ የማደራጀት ስራ ላይ መሆናቸውን በመግለጽ በቀጣይ ለሕዝብ ይፋ እንደሚደረግ አስታውቀዋል።
ይህ ሪያሊቲ ሚዲያ ነው።